ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ከልብ እንመኛለን። ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬ ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎችን አካተን ይዘን ቀርበናል። እንዲሁም ባለፈው ሳምንት ጀምረን ያቋረጥነውና የመጨረሻውን ክፍል ከአቶ ክፍሌ አማረ ጋር ያደረግነውን ቃለ ምልልስ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ እንድትከታተሉን እየጋበዝን ከዝግጅቱ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ አብረናችሁ ነን። ባልደረቦቼ እንኳን ደረሳችሁ።
እንኳን አብሮ አደረሰን።
በድጋሚ አዲሱ ዓመት የሰላምና የብልጽግና እንዲሆንልን እንመኛለን። ተመልካቾቻችን በዝግጅታችን ላይ ያላችሁን አስተያየትና ጥቆማ በ0955 76 76 76 ላይ በ text መልእክት ብቻ እንድትልኩልን እንጠይቃለን። የዛሬ ፕሮግራማችንን በክብር ስፖንሰር ያደረገልን ተወዳጁ ዲኤስቲቪ ነው። እሱንም በድጋሚ ለማመስገን እንወዳለን። ያው አዲስ ዓመት ነው። እስቲ አዲስ ዓመት እንደመሆኑ መጠን ተመልካቾቻችንን እስቲ የሆነ ነገር በሏቸው።
ከሳቸው ጀምር።
No፣ መላው የኢትዮጵያ ሕዝብ እንኳን ከዘመን ዘመን አሸጋገረን። አዲስ ዓመት የሰላም፣ የፍቅር፣ ጥሩ ነገር የምናይበት ዓመት ይሆንልን። ያለፈውን ዓመት መጥፎ ትዝታዎችን ቅብር የምናደርግበት ይሆንልን። አዲስ ዓመት ትልቅ ነገር የምናይበት፣ አንድነታችንን የምናጠነክርበት፣ የማንለያይበት፣ በዘር የማንከፋፈልበት ይሆንልን ነው እኔ የምለው።
የተከበሩ
አንድ ትልቅ ሰው ሲመርቅ አሜን ነው የሚባለው፣ ግን ትንሽ ለመጨመር እሺ አሜን ብያለሁ በልቤ።
አሜን አላልክም ግን?
አዲሱ ዓመት 2013 ነው። 2013 ላይ እንግዲህ በ2012 ያየናቸው በጣም ደስ የማይሉ ነገሮች የማይኖሩበት፣ በተለይ በማንነት በእምነት ማትጎሳቆልበትና ማትበደልበት ዘመን እንዲሆንልን፣ ኢትዮጵያዊነት ከፍ ብሎ እየተጠያየክ ከየት ነህ እንዴት ነህ እየተባልክ የምትኖርባት ኢትዮጵያን ሳይሆን በአንድነት በፍቅር በሰላም የምንኖርባት ኢትዮጵያ እንድትገጥመን ነው። በእርግጥ አመቱ ይሄን ይዞ አይመጣም። እኛ ነን እንደዚህ አመቱ እንዲሆን መስራት ያለብንና ከልባችን ስለ ኢትዮጵያዊነት ምንዘምርበት አመት እንዲሆንልን እመኛለሁ።
ያው ከምንም በላይ ደግሞ አስከፊ የኮቪድ በሽታ እንደዛ ተቃቅፈን የምንሳሳም ሰዎችን ተራርቀን ስናስነጥስ እየተፈራራን የምንኖርበት ዘመን ስለፈጠረ ሁለቴ
አሁን እኮ የተቀለደውን ሰምተሃል። ድሮ ስታስነጥስ ይማርህ ነበር።
አሁን
አሁን ነፍስ ይማር ነው።
እኔ እኮ አዎ ካለፈው ባልናገር ብዬ ነው እንጂ ባለፈው አስነጥሶኝ እኮ እንዴት እንደሮጣችሁ
እንዲህ
እንዴ ምን ላድርግ?
ክፉነታችሁ ላይ አይቼዋለሁ እዛ ላይ እና
ጊዜው ነው፣ እኛ አይደለን፣ ኮቪድ።
እኛ አይደል
ይሄ ነገር ጸድቶ ሁላችን በፍቅር የምንኖርባት ብሩህ ኢትዮጵያን የምናይባት ዘመን እንዲሆንልን በድጋሚ እንጠይቃለን። ይህን ፕሮግራም በድጋሚ ስፖንሰር ያደረገልን ዲኤስቲቪንም አሁን በድጋሚ ለማመስገን እንወዳለን። በቀጣይነትም ከእነሱ ጋር በጋራ እንደምንሰራ ያለው ሁኔታ ስለሚገልጽ አብራችሁ ለመስራትም ዝግጁ በመሆናችሁ ላቅ ያለ ምስጋናችንን ለማቅረብ እወዳለሁ። ወደ ፕሮግራማችን ከመሄዳችን በፊት ባለፈው ሳምንት በሰራነው ፕሮግራም ላይ ከኢትዮጵያ እግር ኳስ ፌዴሬሽን አንድ የሆነ የማስተካከያ ሀሳብ እንደመጣ እናውቃለን። ያ ምንድነው? ባለፈው በሰራነው ፕሮግራም ላይ ሁለት የተነሱ ነጥቦች ነበሩ። የኢትዮጵያ ፕሪሚየር ሊግ በቀጣዩ ዓመት በምን መልኩ መካሄድ አለበት፣ ውድድሩስ እንዴት መካሄድ አለበት በሚል ባለድርሻ አካላቶችን ያሳተፈ ውይይት ሲደረግ ለሚዲያ ዝግ ነበር የሚለው
የኮቪድ ፕሮቶኮል።
እሱ የሚለው ነገር እንዲስተካከል ለሚዲያ ክፍት ነበረ እና የተወሰኑ ሚዲያዎች ተገኝተዋል የሚል አስተያየት ሰጥተዋል። ሌላው ሁለተኛው ነጥብ ደግሞ የተነሳው ምንድን ነው? የተጫዋቾች ክለቦች ተጫዋቾችን ሲያስፈርሙ የእድሜ ገደቡ ለምን ይቀንሳል በሚል የሆነ ያነሳነው issue ነው ነበረና
የውል ዘመኑ።
እንደ ምሳሌም የኢትዮጵያ ቡና ክለብን ነበር ምሳሌ ያደረግነው። ዘካሪያስ ቱጂንና
እና አቡበከር እና ማይክ ሚካኤል።
አቡበከርን ለ5 ዓመት ማስፈረሙ ምን ያክል
ሚኪያስና
ሚኪያስንና አቡበከርን ለ5 ዓመት ማስፈረሙን ተከትሎ ምን ያክል ህጋዊ ነው በፌዴሬሽን ውስጥ ያለው እውቅና በሚለው ላይ ገደቡ 2 ዓመት ነው በሚለውም ላይ እሱም አነስተኛው 1 ዓመትና ከፍተኛው 5 ዓመት የፊርማ እንትን ተጫዋቾች ማድረግ እንደሚችሉ ማስተካከያ እንዲሰጣቸው ፌዴሬሽኑ በጠየቀው መሰረት ማስተካከያ ሰጥተናል። ነገር ግን ይህንን ማስተካከያ መቀበላችን እንዳለ ሆኖ ብዙ ነገሮች የሚነሱ ችግሮችና እንትኖችም ባሉበት ሁኔታ ላይ እዛም ላይ ደግሞ ለእርምት ፈጥነው ቢሰናዱና ለዚህም አስቸኳይ መልስ መስጠት ቢችሉ ሁኔታዎች ይስተካከላሉ ብዬ ስለማስብ ነው።
አዎ፣ ይሄ ቀላሉ ነገር ነው። በእርግጥ false information ነው ብለን አይደለም፣ ወይም ደግሞ deliberately የምታደርገው አይደለም። ስራ ላይ ይገጥማል እንዲህ አይነት ክፍተቶችና ስህተቶች። በእርግጥ የተጫዋቾች የዝውውር የአመቱ ጉዳይ ሰነዱ ላይ እንዳለ ይገለጻል እንጂ ግልጽ አልነበረም። ብዙ የክለብ አመራሮች ራሱ ብትጠይቃቸው በአሁንም ደረጃ maximum limit ኡ 2 ዓመት እንደሆነ ነው ሊነግሩህ የሚችሉትና እርምቱን እንቀበላለን፣ ችግር የለውም። ግን እርምቱን እንዲህ ማድረጉ እኔ ፌዴሬሽኑ ጥሩ ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ በአሰራር ክፍተት፣ በአሰራር ጉድለት፣ በባለሙያ ጉዳዮች ሲታማ የነበረ ፌዴሬሽን ነው። ለነሱም ክፍተቶች ለነሱም ችግሮች መፍትሄ ቢሰጥ፣ ለምሳሌ እኛንም ይቅርታ ሊጠይቀን ይገባል ፌዴሬሽኑ። መስከረም 2 የተጫዋቾች ዝውውር ይከፈታል ብሎ ነግሮን እኛ በተደጋጋሚ በውይይታችን ላይ መስከረም 2 ስንል ነበር። አሁን ይህም ፕሮግራም ስንቀርጽ መስከረም 15 የሚል ነው። ኮቪድ ነው ምክንያቱ ብሏል። እና እንደዚህ አይነት ነገሮችም የተጠኑ ነገሮች ቢኖሩበት ነው። ብሔራዊ ቡድኑ አሰልጣኝ የለውም። የአሰልጣኙ ጉዳይ ከምን ደረሰ? እሱ ጉዳይ ላይ አሁን ለመወራወር ሳይሆን በዚህ መጀመሩ ጥሩ ነው። ግን ደግሞ ለውጥ የሚያመጡ ይሄ ትንንሽ ሀሳቦች ላይ መግለጫ ማውጣቱ ምናምን ጊዜ መፍጀት ነው የሚሆነው እና ትልልቅ ለውጥ የሚያመጡ ሀሳቦች ላይ ብንነጋገር መልካም ነው ለማለት ነው። ግን ደግሞ ደስ የሚለው ፌዴሬሽኑ በደንብ ስለሚከታተሉን የፌዴሬሽኑ ሰዎች እናመሰግናለን። እኛ በምናነሳቸው ነጥቦችም ለመማር ዝግጁ ስለሆናችሁ ከልብ እናመሰግናለን።
እኔ የምጨምረው ባለፈው ታስታውሱ እንደሆነ እንትና ምን ያህል ቢጫ ካርድ አይቶ እሱን ባለመመዝገብ አገራችን ብሔራዊ ቡድኑ ተጎድቶ ነበር። 3 ነጥብ ሁሉ አጥቶ ነበረ ፎርፌ ተብሎ። ከዛ በኋላ ነው አሸንፎ እንደገና እንትን ያለው። እንደዚህ አይነት ትላልቅ ክፍተቶች እያሉ ቀላል የሆነ ነገሩን ማካበድም አያስፈልግም። ስህተቶች ይፈጠራሉ፣ ግን ትላልቅ ስህተቶች እነሱ ጋር አሉ። እሱንም እያረምን ዋናው ነገር አንገብጋቢው እሱ ነው እንጂ ቁጥር ነው።
አጽንኦት ለመስጠት በጋሻው፣ አጽንኦት ለመስጠት ደስ ብሎኛል መግለጫ በመውጣቱ ፌዴሬሽኑ ማየት ጀመረ የሚል እሳቤ ገባኝ። ፌዴሬሽኑ ለሚዲያዎች ላይ ለሚነሱ ጥያቄዎች ትክክል የሚሆኑ ያልሆኑም እኮ ይወቀሳል። ፌዴሬሽኑ ምላሽ ለመስጠት መድፈሩ ጥሩ ነው። በጣም እዛው ፌዴሬሽን ውስጥ መልካም የሚባሉ ሰዎች፣ መረጃ የሚያቀብሉን፣ ለስራቸው thought ያላቸው ሰዎች አሉ። በጣም ጠንካራ ነው ስራቸው የሚሰሩት። ግን ለሁሉም ምላሽ ቢሰጥ ክፍተት ይሄ የተፈጠረው የፈረሰውን ድልድይ በዚህ መልኩ መቀጠል ነው። ለወቀሳ ለመተቻቸት ሳይሆን ድልድዩ ቢቀጠል ጥሩ ነው። አለበለዚያ ሰነድ እንምዘዝ ካልን ለአንድ ዓመት የሚያሰሩ ጉዳዮችም ሊኖሩ ይችላሉ ለማለት ነው። አመሰግናለሁ አሌክስ።
ያው ቅድም ያው ሁለታችሁም እንዳላችሁት ምንድነው ዋናው ነገር እኔ ምንም ቅሬታ የለኝም።
አዎ እውነት ነው።
በተነሳው እንትን ላይ ማስተካከያ እንዲደረግበት ማለታቸው እንደውም በ positive መልኩ ነው የማየው።
አዎ እውነት ነው።
እንዳልከው ቅድም ፋሲልን ብልሃል፣ ፕሮግራማችንን በአግባቡ ይከታተላሉ ማለት ነው። ስንሳሳትም ደግሞ ዝም እንዲሉንም አይጠበቅብንም።
አይጠበቅም። አዎ
ከኛ እንደሚፈለገው ከጠንካራ ጎናችን ይልቅ ደካማ ጎናችንን ሁሌም ነው የምንለው፣ ክፍተቶቻችንን ቢነግሩን እንስማማበታለን።
እንዲህ አይነት ክፍተቶች።
ግን እንደተባለው ነገር routine ነገሮች ላይ ከመሮጥ ግን ብዙ ብዙ የሚያወያዩና የሚያሳስቡ ጉዳዮችም ስላሉ እነሱም ላይ ደግሞ ትኩረት ሰጥተው ከሚዲያውም ጋር በቅርበት ለምሳሌ ያክል በትክክልም አሁን እነሱ ራሳቸውን ለማረም አመጡት እንጂ ብዙ የሚነሱ ክፍተቶች አሉ። እነሱንስ ምን ያክል ግልጽ ናቸው ነው። እኔ ለምሳሌ ያክል በሬን ባንኳኳ ቁጥር ፌዴሬሽኑ ምን ያክል በሩ ክፍት ነው፣ ለምፈልገውስ መረጃ ምን ያክል ይሰጠኛል የሚለው መታየት መቻል አለበት። ይህንን ካደረጉ በጣም እንስማማለን። ምክንያቱም ሁለታችንም የቆምነው እነሱም አማተር አገልጋዮች ናቸው፣ እኛም ደግሞ የሚዲያ አካላቶች ነን። ስህተትና ጥቆማዎች እያየን ለህዝቡ እርማቶችን የምናቀርብ ከመሆኑ አንጻር በዚህ መልኩ በጋራ መስራት መቻላችን ጤናማ ነው ብዬ ስለማስብ ያ ነገር ብዙም አያስከፋንም እና ለተቀረብንም እንትናችን ተቀብለናል። እናመሰግናለን። ለዛሬ ያው አንድ ርዕሰ ጉዳዮች እናወራና በቂ ጊዜ ካለን ደግሞ አመቱን ወደኋላ መለስ ብለን የምናይበት ነገር ይኖራል። ባለፈው ማክሰኞ እንደሚታወቀው የቅዱስ ጊዮርጊስ ክለብ ትልቅ ፕሮግራም ነበረው። በሸራተን አዲስ ሆቴል ትልቅ ፕሮግራም ነበሩት። ለተጫዋቾቹ ዘመናዊ service አቅርቧል። በቀጣይነት ክለቡን ለዘመናት እስካሁንም ድረስ በነበረው በርካታ ዓመታት ከ20 ዓመታት በላይ ክለቡን አቅፈውና ደግፈው ለቆዩ ታላላቅ የሚድሮክ ኩባንያና company ዎች የምስጋና እንትን አቅርበዋል። ይህም ከአንድ ትልቅ ክለብ የሚጠበቅ professional የሆነ አካሄድ ነውና በዝግጅቱም ላይ ከተመረጡት ጥቂት ሚዲያዎች መካከል የአርትስ ፕሮግራም አዘጋጆች አንዱ ነበርና በስፍራው የነበረውን ሁኔታ አይተናል። ቅዱስ ጊዮርጊስ አሁን ባለው ሁኔታ ዙሩን እያከረሩ ይመስላል በራሴ ግምትና ልዩነቱ በጣም እየሰፋ ነው። ዘመናዊ አደረጃጀቱ፣ ወደ አክሲዮን የመቀየሩ፣ professional አካሄድ የሚሄዱ ጉዳይ፣ ክለቡን በፋይናንስ አሁን ባለው ሁኔታ ላይ ኮቪድም ሳይጨመር በፊት ባለፈው አንስተናል። ክለቦች በጣም እየተንገዳገዱ ባለበት ሁኔታ ላይ የቅዱስ ጊዮርጊስ ክለብ የፋይናንስ ጡንቻውን የበለጠ እያጠነከረ አስፈሪ ገጽታውን የበለጠ እየጨመረ የመጣበት ሁኔታ ነው ያለውና እስቲ በዚህ ጉዳይ ላይ ሶስታችንም አብረን ስለነበርን በሱ ጉዳይ ላይ የተወሰነ ነገር እናውራ። ምክንያቱም ለሌሎችም ክለቦች አርአያ መሆን ይችላል ብለን ስለምናስብ ነው። ፋሲል ብዙ ጊዜ ደጋግመህ አንድ የምታነሳቸው ነጥብ የሚመቸኝ ነገር ስላለ ነው። እነዚህ በክለብ በመንግስት ጫንቃ ላይ የተቀመጡ ክለቦች ያለምንም እንትን ተኝተው ነው ያሉትና ያን ያክል ገንዘብ እያፈሰሱ ግን ያላቸው ራዕይና vision ያን ያክል ርቀት የሚጓዝ ባለመሆኑ ተመክሮ ስለሚመች ነውና እስቲ በዚህ ጉዳይ ላይ ፋሲል ካንተ ልጀምር።
አመሰግናለሁ። የማክሰኞ ዕለቱ ዝግጅት እጅግ የተለየ ነበረ። የተለየ የሚያደርገው ነገር ምንድን ነው?
ወደፊት አላማ ያለህ መሆንህን ያሳያል። ለምሳሌ የቅዱስ ጊዮርጊስ ስፖርት ማህበር ያንን የመሰለ አውቶቡስ ሲገዛ በተጫዋቾቹ ላይ የሚፈጥረው መነሳሳት፣ የስነ ልቦና ከፍታውን ታያለህ። እንደገና ደግሞ ሙያን እንደ ሙያ እንዲያከብሩ ክለቡ እያሳያቸው ነው። የሚመቻቸውን ነገር እያደረገላቸው ነው። ተጫዋቾቹም የመነሳሳት ብቃታቸው ከፍ እያለ ነው የሚሄደው። አንደኛውና ዋነኛው ይሄ ነው። ሁለተኛው ደግሞ ክለቡ ያለው አደረጃጀት ዘመናዊነትን እየጠበቀና በቃ ክለቦች ሊያሟሉ የሚገባቸው የ facility የምንላቸውን ነገሮች ወደፊት እንደሚደፍርና የተሻለም ሆኖ እስካሁን ባለው ሂደትም የተሻለ ሆኖ እንደሚቀጥል ያሳየበት ነው። ከአውቶቡስ ርክክቡ ባሻገር ደግሞ የክለብ አመራሮቹ ላይ ያለው positivity በጣም የገረመኝ፣ ያለው ቅንነት፣ ያለው አንድነትና ያለው ህብረት፣ በቃ የሚያስቀድሙት ክለቡን ነው። እንደ መታደል ሆኖ ቅዱስ ጊዮርጊስ ላይ ያለው ነገር ምንድነው? ጥሩ ነገር ብዬ ማየው ከክለብ የሚቦጠቡጡ ሳይሆኑ ለክለቡ የሚሰጡ መሪዎች ነው ያሉት። እንደ መታደል ሆኖ የገጠመው ክለቡና እንደዚህ አይነት አመራሮች መኖራቸው በጣም አስገርሞኛል። ሌላው ደግሞ ክለቡ ውስጥ ምናልባት የውስጥ አሰራሩን አውቃለሁ እስከ መጨረሻው ሚስጥር አውቃለሁ ብዬ አይደለም ይህን የምናገረው፣ ግን አንድ ነገር ተነስቶ ነበር። አቶ ዳዊት ውብሸትና አቶ ጀማል አህመድ ተሸልመው ነበር ለክለቡ ባደረጉት አስተዋጽኦ። አቶ ጀማል፣ አዎ፣ ቢጂአይ ኢትዮጵያ ነበር የሸለማቸው።
ቢጂአይ ኢትዮጵያ ሸለማቸው።
አቶ ጀማል የተናገረው አንድ ነገር በጣም ያስገረመኝና በጣም የደነቀኝ ነገር አለ። እኔ እዚህ የደረስኩት ታላላቆቼን እያየሁ ነው። ሼህ መሐመድና አቶ አብነት ገብረ መስቀልን እያየሁ ነው እዚህ የደረስኩት። ገብቷል ምን ያህል positive የሆነ ሽግግር እንዳለ ክለብ ውስጥ። አቶ ጀማል እንግዲህ አሁን ትልቅ የሚባለው የሚድሮክ በምክትል ደረጃ ኃላፊነት ሚና ላይ ያሉ ሰው ናቸው። አቶ አብነት አሉ፣ ሼክ መሐመድ ሁሴን። ይሄ ክለቡ ላይ ያለው አካሄድና ቀናኢ የሆነው መንገድ ክለቡ በዚህ ደረጃ እንዲያድግ አድርጓል። አሁን ቅዱስ ጊዮርጊስን እዚህ ጋር አስቀምጠ ሌሎቹ ክለቦች ስለምን ቀና? እነኚህ ባለሀብቶች ብቻ አይደሉም ኢትዮጵያ ውስጥ ያሉት፣ በጣም ብዙ ባለሀብቶች እየመጡ ነው። አሁን ችግሩ ምን እየሆነ ነው? የሆነ ባለሀብት ሲመጣ ዘሩ ወዳለበት ክለብ ጋር እየተጠጋ ነው። የሀገሪቱ ችግር ስለሆነ ነው። በእርግጥ ግን ለእግር ኳሱ መሰረታዊ እድገት ከተባለ እንደ ጊዮርጊስ አይነት አካሄዶችን እየተከተልን እያሳደግን መሄድ ያለብን ይመስለኛል። ለእግር ኳሱ እድገት ስለተባለ ይሄ ፉክክሩን ተወው፣ የደርቢ ስሜት ቡና ጊዮርጊስ something something ተወው እሱንና ቅና ካለ እኮ በአሪፍ ነገር ትቀናለህ። በቃ እኔ የምመኘው እንደ ጊዮርጊስ ያሉ አመራሮችና ሌሎቹም ጋር የሉም ማለት አይደለም። በዚህ ደረጃ ተሳስበው ተከባብረው መከባበራቸውን ታየዋለህ። Event ኡ ላይ አሁን ማክሰኞ ዕለት በነበረው ነገር መከባበራቸው ምን ይመስል እንደነበር፣ ፍላጎታቸው ምን ይመስል እንደነበር። አሁን አቶ አብነት ገብረ መስቀል ረጅም ጊዜ ቆዩ። እሳቸው በተለያየ ምክንያት በቃኝ ቢሉ ማን ነው የምታገኘው? ዳዊት ውብሸትን ታገኛለህ። ገብቷል አይደል? ይሄ መተካካቱ positive በሆነ way ያለና እዛ ላይ በደንብ በደንብ ሌሎቹ ሊማሩበት ይችላሉ ብዬ አስባለሁ። አሌክስ።
እኔ ምን ጊዮርጊስ እኮ ከተመሰረተ ከ1928 ካልተሳሳትኩ ቆይቷል። ምን ምን አደረገ፣ ምን ደረሰ ምናምን ይባላል። ግን step ኡን ጠብቆ ፍሬውን የበላው ጊዮርጊስ ነው። ጊዜውን ጠብቆ አልቸኮለም። አሉት ጊዜዎች፣ ጊዜውን ሲያገኝ ደግሞ ፍሬውን በላው። አሁን ማክሰኞ ዕለት በተደረገው ዝግጅት ላይ እኔ እንጃ እኔ ግርም ነው የበላይ ጠባቂውን አቶ አብነት ገብረ መስቀልን ጨምሮ እነ ዳዊት ጀማል ጋ አቶ ገብሩ የቢጂአይ በቃ ለክለቡ ያላቸውን ፍቅር አሁን ሌላ ክለብ ላይ ብዙ ጊዜ አንስቼዋለሁ። ስትሄድ ከክለቡ መጠቀም ነው የሚፈልጉት። መቦጥቦጥ አሁን ጥሩ ቃል ነው የተጠቀምከው። ይወስዳሉ እንጂ አይሰጡትም። ግን እነ አቶ አብነት፣ አቶ ዳዊት፣ ሌሎቹ እነ ጊዮርጊስ ጋር ደግሞ ስትሄድ መስጠት ነው እንጂ ከክለቡ መቀበል አይፈልጉም። ይሰጣሉ። የሚሰጡትንም በረከቱን ያዩታል። እኔ እንጃ እኔ እንደዚህ አይነት ባስ ሻምፒዮንስ ሊግ ላይ ምናምን ተጫዋቾች ሲወርዱ ምናምን ነው የማውቀው። ገብቼም እንደዚህ ዘና ብዬበታለሁ። አንድ ቀን አንሸራሽሩኝ ማለት አይቀርም። እውነት በጣም ነው የተመቸኝ፣ ደስ ይላል። ሌሎች ክለቦች አሉ፣ ጥቂት ክለቦች ጥሩ አመራር ያላቸው የበለጠ እንዲጠነክሩ ምሳሌ የሚሆን ነው ጊዮርጊስ። ልክ ይሄ አካሄዱ ወደፊት እኔ ምን ይታየኛል፣ አንድ አካዳሚ አለው የይድነቃቸው አካዳሚ። በጣም እርግጠኛ ሆኜ ነው የምናገረው። አሁን ካየሁት አንጻር ነው እርግጠኛ የምሆነው። ወደፊት ጊዮርጊስ ላይ የውጭ ተጫዋች አለ። ምን ያህል ተዘጋጅተው እንደሚመጡት ያሳዩዋል። ምርት ነው በቃ አሁን ማምረት ነው የሚጀምሩት። ክለቡን ማሳደግ ነው መሸጥ ነው ተጫዋች የሚፈልጉት።
ይህንን አካዳሚ ደግሞ ትልቅ ደረጃ አድርሰውት አገርህን ማኩራት እኮ ነው። እኔ በጣም ነው የኮራሁት፣ በጣም ነው የተደሰትኩት። እንደዚህ አይነት ነገር ነው ክለቦች ማድረግ ያለባቸው። መዝረፍ ሳይሆን መስጠት መልመድ አለባቸው። ምሳሌ ሊሆን ይችላል ቅዱስ ጊዮርጊስ እና እንግዶቹን ጠርተው አክብረው ለመጡት እንግዶች ያሳዩት ፊት፣ አንዳንድ ቦታ ጋብዞ ፊት የሚነሳ እኮ አለ። ኮስተር ኮስተር ይላሉ። ግን ጠርተው ከበር ጀምሮ ተቀብለው ለሁሉም ያላቸው ፊት አንድ አይነት ስለሆነ እኔ በጣም ነው የኮራሁት። ክለቦችን በዚህ ነገር ላይ ወደ ኋላ ዞር ብለው ትላልቅ ክለቦች አሉ ማየት አለባቸው። ሁልጊዜ የመንግስትን እጅ መጠበቅ የለባቸው። መስራት እንደሚቻል ትልቅ መሆን እንደሚቻል ጊዮርጊስ አሳይቷል። ይሄንን በደንብ በደንብ ሊያዩ ይገባል። ብዙ ክለቦች አሉ።
ያው ሁለታችሁም እንዳነሳችሁት ዋናው ነገር እግር ኳስ passion ነው። የማትወደው ከሆነ ዝም ብለህ ባለፈው መንሱር ሲያወራ በጣም የተመቸ ነገር አለ። ዝም ብለህ ወይ ከማዘጋጃ ቤት ምናምን ያስቀምጧቸዋል። እንደዚህ አይነት ሰዎች ባለፈውም አንተም አንስተዋል። ምንም ነገር ኳሱን አያውቁትም። ኳሱን ደግሞ ካላወቀው ምንም ነገር አይኖርም። ብር ስለተከመረልህ ብቻ management ወሳኝነት አለው። ስለተከመረ ብቻ ብክነት ሊፈጠር ይችላል እንጂ ስፖርቱን የማትወድ passion ኑ ከሌለ ምንም ልታመጣ አትችልም። በዚህ ረገድ የቅዱስ ጊዮርጊስ ክለብ አመራሮች አብዛኛዎቹ ማለት ይችላል 80% በላይ መሆን ማለት ይቻላል በእግር ኳስ ውስጥ ያሳለፉ፣ እግር ኳስን የሚወዱ፣ እነ ጀማልን ብትወስድ፣ እነ አብነትን፣ እነ ዳዊትን ብትወስድ ከልጅነታቸው ጀምሮ ስለ ጊዮርጊስ የዘመሩ፣ ስለ ጊዮርጊስ በድክመቱ ያለቀሱ፣ በውጤታማነቱ ደግሞ የፈነደቁ፣ በዚህ ደረጃ አድርገው የደረሱ ሰዎች ስለሆኑ ምን መደረግ እንዳለበት ስለሚያውቁ ይመስለኛል ይህን የመሰለ አደረጃጀት ይዘው የመጡት። ከዚህ አንጻር ካየው ይሄ ነገር ወደፊት አድጎ ሌሎችም ለሀገርም ደረጃ አንድ ክለብ ጥንካሬው ለአንድ ክለብነት ብቻ አይደለም። አሁን ቅዱስ ጊዮርጊስ ለበርካታ ዓመታት ዋንጫ እንደበላ እናውቃለን። ያ ብቻውን ትርጉም የለውም። ለሀገር ትሩፋት መኖር መቻል አለበት። እየተሰራም ያለው ለዛ ነው። ከዚህ አንጻር እናውቃለን። በተለይ የቅዱስ ጊዮርጊስ ክለብ የቦርድ ሰብሳቢ አቶ አብነት ገብረ መስቀል በተለያየ ጊዜ ለኢትዮጵያ ብሔራዊ ቡድን ድጋፍ የሚያደርጉት ብሔራዊ ስሜት ስላላቸው ነው። ሁሉም ጋር ይሄ ነገር መፈጠር አለበት ብዬ አስባለሁ። አሁን ተተኪዎቹም እናንተ ቅድም አንስታችኋል። እነ ጀማል፣ እነ ዳዊትን፣ እነ ነዋይን የመሳሰሉ ወጣት ትውልዶች ደግሞ ገብቷል። ወደፊትም ክለቡን በሁለት እግሩ ለማስቆም ያላቸው ተነሳሽነት በጋዳ የሚያሳይ ነው። አካዳሚውን በተመለከተ ባለኝ መረጃ መሰረት ኮቪድ ነው የያዛቸው። የተለያዩ የስፔን አሰልጣኞች መጥተው ሁሉ ነገር አጥንተው ሄደዋል። ያለው ነገር አሁን የሚጠበቀው ኮቪድ እስኪጠፋ ድረስ ካልሆነ በስተቀር ሁሉ ነገር ተጠናቆ የመጨረሻው ምዕራፍ ላይ እንዳለ አውቃለሁ። አክሲዮኑን በተመለከተ ባለኝ መረጃ መሰረት እሱን በተመለከተ በቅርብ ምናልባትም ይህን ፕሮግራም ከጨረስን በኋላ ወይ ደግሞ በሚቀጥለው ሳምንት ሊሆን ይችላል ወደ ተግባር ሊሄዱ የሚችሉበትን ተግባራዊ እንቅስቃሴ እያደረጉ በመሆኑ በዚህ ደረጃ ላይ ክለቦች ህዝባዊነት ሲባል ዝም ብሎ ህዝባዊነት አይደለም። ባለፈው አቶ ክፍሌ አማረን አስገብተነው ነበረ። ህዝባዊነት በዚህ አይገለጽም። ከዚህ አንጻር ካየን ኢትዮጵያ ቡና ህዝባዊ ክለብ አይደለም ብሏል። ያን ያለበትን ደግሞ ምክንያቶችን አስቀምጧል። ቅዱስ ጊዮርጊስ ደግሞ ህዝባዊ ነኝ እያለ ነው። ህዝባዊ የሆነበትን ደግሞ ምክንያት ደግሞ በአግባቡ እየገለጸና እያሳየ ከመሆኑ አንጻር ሁሉም ክለቦች ይህንን ለማድረግ ቢነሳሱ የተሻለ ይሆናል ብዬ አስባለሁ። ይሄን ደግሞ ለማድረግ ምን የሚያገዳቸው ነገር የለም። Potential ኡ አለ፣ አቅሙ አለ፣ የደጋፊ ኃይል አለ፣ ገንዘቡ አለ። ከእነሱም በበለጠ በሚገርም ሁኔታ ማለት ነው። አሁን ብዙዎች ወሳኝ ወሳኝ ተጫዋቾች ወደ ቅዱስ ጊዮርጊስ ሲመጡ የሚያስቡት ቅዱስ ጊዮርጊስ የተሻለ ገንዘብ ስለሚሰጥ ይመስላቸዋል። ነገር ግን ባለው ጥናት በተደረገው ጥናት መሰረት በርካታ የክልል ክለቦች ጊዮርጊስ ከሚሰጠው በላይ እንደሚሰጡ መረጃዎች እያሳያሉ። ከዚህ አንጻር እያሳያለው ምንድነው ቀጣይነቱን ይፈልጋል ተጫዋቹ። ኮቪድን ተንተርሶ በርካታ ክለቦች ደሞዝ አቁመዋል። የቅዱስ ጊዮርጊስ ክለብ አንድም ወር ሳያቋርጥ በትክክል ለተጫዋቹ ደሞዝ በመክፈል ግንባር ቀደም ክለብ ሆኗል። ገንዘብ መክፈል ብቻ አይደለም፣ አደረጃጀቱን በማሳደግ የተሻለ ነገር ላይ ከፍ ለማለት የሚያሳየው እንቅስቃሴ አጥጋቢ ሆኖ አይቼዋለሁና የተለያዩ ክለቦቻችንም በዚህ ደረጃ ላይ መንፈሳዊ ቅናት ነው የሚባለው አይደል? መንፈሳዊ ቅናት ሊያድርባቸው ይገባል። ገብቷል። ጊዮርጊስ አውቶቡስ ስለገዛ አውቶቡስ መግዛት ሳይሆን፣ ከምሬ እኮ እንደዚህ አይነት ኩረጃዎች ተመሳሳይ ለዚህ አውቶቡስ ስለገዛ አውቶቡስ መግዛት ሳይሆን የተሻለ ወይንም ደግሞ ከእነሱ በተሻለ ደረጃ ላይ ምን ያክል ማሳየት እንችላለን የሚሉት አቅማቸውን ቢያዳብሩ እግር ኳሳችን የበለጠ ሊያድግ ይችላል የሚል እምነት አለኝ።
አዎ፣ አንድ ትልቁ ነጥብ ያነሳከው ምንድነው? Passion ነው። በቃ መሪዎቹ ጋር ያለው passion በጣም ደስ ይላል። አመራር ላይ ያሉት ሰዎች አንደኛ ለክለቡ የሚሰጡ ናቸው። አውቶቡሱን ገዝተው የሰጡት አቶ ጀማልና አቶ አብነት ናቸው ለክለቡ። ይሄ የሚያሳይህ እንግዲህ በዚህ ደረጃ መስጠታቸው ካላቸው ብዙ ነገር ትንሿ ልትሆን ትችላለች፣ ግን በቃ ለክለብ ያለህን ስሜት ነው። እንደገና ደግሞ በእግር ኳሱ ላይ የቅዱስ ጊዮርጊስ አካሄድ እንዴት ነው ብለህ ካየህ በተቻለው መጠን professional ነትን ለመከተል ነው የሚሄደው።
ጊዮርጊስ ቤት ተጎድቶ ምናልባት የውጭ ሀገር ሕክምና ያስፈልገው ተጫዋች ካለ ሕክምና ይደረግለታል። ሀብታም ስለተኮነ ወይም በብዙ መንገድ ገንዘብ ስለሚገባ አይደለም። The way how to manage it እና የሰው value፣ ሰው ምን ማለት እንደሆነ ክለብ ውስጥ ሲጫወት value መስጠት ነው። Professional እንዲሆን ግምት ስትሰጠው ነው እንደዛ ደረጃ ላይ የሚደርሰው። እና ምናልባት የ corridor talk ኦች አሉ፣ እንዲህ ነው እንዲህ ነው፣ እሱ አያገባንም። ግን በቃ አርአያ መሆን ስችል፣ ምሳሌ መሆን ስችል በዚህ ደረጃ ምሳሌ ትሆናለህ። አሁን ጊዮርጊስ ይህንን መንገድ ከፈተው፣ ሌሎቹ መከተል አለባቸው። አሌክስ ቅድም እንዳለው አውቶቡስ በመግዛት ላይሆን ይችላል፣ አደረጃጀት ላይ፣ ተተኪዎች ላይ፣ እግር ኳስ ምን ማለት እንደሆነ፣ በተለይ ደግሞ እኔ ይሄ በደንብ እንዲገባቸው የምፈልገው የከነማ ክለቦችን፣ እነኚህ ክለቦች ከህዝብ ገንዘብ እየተቆረጠ የሚሰጣቸውን በጀት እንዴት እንደሚያደርጉት እንኳን አያውቁበትም። መድረሻቸው ምን እንደሆነ አያውቁበትም። እና በዚህ ደረጃ እየተማሩ ቢሄዱ፣ እንደገና ክለቦቻችን ጋር አለ አንዳንድ ክፍተት አለ። ከጥቂት ክለቦች ውጪ አንዳንዱ እርስ በርስ አለመገናኘት አለ። ልምድ መለወጥ እኮ ይቻላል። የጊዮርጊስ management ከገሌ ቡድን management ጋር፣ አጠቃላይ ፕሪሚየር ሊጉ ክለቦች እያሉ እየተቀያየሩ በሄዱበት መልካም ነው። ሌላው እዛው ማክሰኞ event ላይ ደስ ያለኝ ነገር ምንድን ነው? ቅዱስ ጊዮርጊስ እግር ኳስ ጨዋታው ብቻ አይደለም። ቅዱስ ጊዮርጊስና ኢትዮጵያ ቡና ነው። በእርግጥ ለኪነ ጥበብም እያደረጉት ያለው አስተዋጽኦ ታይቷል። እዛው ዝግጅት ላይ እዮብ ድሉ፣ እዮብ ሳንጃው እየዘመረ ክለቡን ሲያመሰግን የነበረበት፣ በቃ ኢትዮጵያ ቡናና ቅዱስ ጊዮርጊስ ደጋፊዎች ለኢትዮጵያ ጥበብ የኪነ ጥበብ ስራ እያበረከቱ ያለው ነገርም በሚመለከተው መስሪያ ቤት እውቅና ሊሰጠው ይገባል። ስለ አዲስ አበባ ይዘምራሉ፣ ስለ ኢትዮጵያ ይዘምራሉ፣ ስለ ክለባቸው ይዘምራሉ እና እንዲህ አይነት ታሪካዊነትን አዎ ሁሉንም እያስጠበቁ ቢሄዱ መልካም ነው ለማለት ነው።
ብሔር ብሔረሰብ የጉራጌኛ፣ የኦሮሚያ ሁሉም የቀላቀለ
አሁንም ግን በቅዱስ ጊዮርጊስ ክለብ አመራር ላይ ያሉ ሰዎች አቶ አብነት ገብረ መስቀልም፣ አቶ ጀማልም፣ አቶ ዳዊትም ሊሆን ይችላል፣ ብሔራዊ ስሜታቸው ትልቅ እንደሆነ በተለያዩ አጋጣሚዎች አይተናል። እንደው በቃ ጊዮርጊስ ላይ ብቻ አትቁሙ። ሌላ ክለብ እርዱ አይፈቅድም፣ logic ኩም ሳይንሱም አይፈቅድም። ግን አንዳንዴ አድርገውትም ተመልክተናል። አንዳንድ ክለቦች ችግር ውስጥ በገቡ ጊዜ ድጋፍ ሲያደርጉ ታይቷል። እና ጊዮርጊስ ብቻ አዲስ አበባ ተፎካካሪ ሆኖ ወይም ደግሞ ጊዮርጊስ ብቻ ኢትዮጵያ ውስጥ ትልቅ ክለብ ብቻ ሆኖ እንዲቆም የሚያስቡም አይመስለኝም። ለሌሎቹም ልምድ share በማድረግ፣ ሌሎች መፍትሄዎች በመፍጠር ድጋፍ ቢያደርጉ መልካም ነው ለማለት እወዳለሁ። በአጠቃላይ ግን ጊዮርጊስ አሁን በኢትዮጵያ ውስጥ የሚፈለግበትን ሁሉ ስኬት አስመዝግቧል። አፍሪካ ሻምፒዮንስ ሊግ ላይ ነው ወገቤን እያለ ያለውና እዛ ላይ ደግሞ የተሻለ ነገር የሚሰራበትን አደራጅቶ ይመጣል ብዬ አስባለሁ።
እኔ በጣም ትልቅ ምኞቴ ደግሞ ጊዮርጊስን ስለ እውነት በቃ በምናቤ ሳልኩት አሰልጣኝ አለ፣ እሱ ቢያሰለጥነው እንደዚህ አይነት አደረጃጀት ካለው የምትጠይቀው ከተማዋ አለ።
ሞሪኒዮ ነው፣ ጆዜ ሞሪኒዮ
ስለ እውነት ጊዮርጊስን ጊዮርጊስ ታደርገዋለህ። ስለ እውነት እኔ ስሙ መጥራት አልፈልግም።
እየመለመልክላቸው ነው።
አዎ በራሴ እንትን ምንም አቶ አብነትን በአጋጣሚ አንድ ጨዋታ ስቴዲየም ላይ የባለስልጣንና የባለሀብት ጨዋታ ላይ የመመልከት እድሉ ገጥሞኝ ነበር። አዎ ቅጣት ምቱ ኳስ እንዴት እንደሚያይ እና ዝም ብሎ አይደለም፣ እዚህ ጋም ሲመጣ ኳሱን እንዴት ውድድ እንዳደረገው
ጎበዝ ተጫዋችም ነበር አይደል በጊዜው? አዎ።
እና ይሄ ነው ኳሱን ስለምትወድ እኮ ነው። አሁን ሁልጊዜ ማንኛውም ክለብ አመራር ላይ የሚመጡ ሰዎች ቅድም ብለዋል፣ ኳስ ኳስ መሽተት አለባቸው። ኳሱን ካላወቁት፣ ኳሱን ካልወደዱት የትም አይሄዱ። እዛው አርግፍ አርግፍ አምጣ ስንት ተገኘ ምናምን ነው እንጂ እንደ የምሬን እኮ ነው። ፌስቡክ ላይ ባለፈው አይቻለሁ የሆነ መኪና ሞተር 150 ሺህ ፈጀና ከዛ በ120 ሺህ ተሸጠ ተባለ። እንደዚህ አይነት ቁማር ነው። ሞተር እድሳቱ 150 ሺህ ፈጀ፣ ከዛ መኪናው 120 ሺህ ተሸጠ። ፌስቡክ ላይ ነው።
የገዙት ደግሞ እንትን ነው ተባሉ። የገዙት ደግሞ ኃላፊ ናቸው።
ኃላፊ ናቸው ጎበዝ። እና እንደዚህ አይነት ነገሮችን ማጥራት መቻል መማር መቻል አለብን። ጊዮርጊስ እኮ አሁን ትምህርት ቤት ነው። በቃ እውነት ለክለቦቻችን ትምህርት ቤት ነው። ካላፈርክ እንደዚህ አንገትህን ካልደፋ አንኳኩተህ ጠይቅ፣ ትረዳለህ። መንገዱ ይሄ ነው። ከእናንተ የተሻለ ነገር አግኝተን ሳይሆን እናንተ የምትሄዱት እንደዚህ ስለሆነ ነው፣ እኛ ግን የምንሄደው እንደዚህ ነው። በደንብ ያስረዷል። እኔ በጊዮርጊስ በጣም ነው የረካሁት። ስለ እውነት ስለ እውነት ሁሉም ክለቦች ዞር ብለው ራሳቸውን መፈተሽ መቻል አለባቸው።
ጥሩ፣ ያው ይሄን እንግዲህ እንደ ሀሳብ ያነሳ ነው ምንድን ነው አርአያነት ነው። ሁል ጊዜ በአርአያነት ነው የምትጓዘው። አንድ ክለብ ፈር ሲቀድልህ በዛ ተንተርሰህ ራስን ማስተካከልና ማረም የምትችልበት ሁኔታ ላይ ለመፍጠር ነው። እኛ ያው እንደሚታወቀው የሁላችንም ትልቁ ግባችንና ራዕያችን የኢትዮጵያ ብሔራዊ ቡድን ከፍ ብሎ እንዲታይ ነው። የኢትዮጵያ ብሔራዊ ቡድን ከፍ ብሎ እንዲታይ እንደዚህ አይነት አርአያ የሆኑ ክለቦችን ማመስገንና የሰሩትን ስራ ማድነቅ፣ ስህተታቸውን ነቅሶ ማሳየት ተገቢ ስለሆነ ነው በቅዱስ ጊዮርጊስ ዙሪያ ላይ ይህን ያክል ማውራት የቻልነውና ወደሚቀጥለው አሁን ያለን ሰዓት በዚህ ስለሚገድበን በስፋት በሚቀጥለው ሌሎች ፕሮግራሞች ላይ ከክለቡ ኃላፊዎችም ጋር እንደሚመስለኝ በቀጣዩ ጊዜያት ውስጥ ሰፊ ቃለ ምልልስ ለመስራት ቀጠሮ የያዝንበት ሁኔታ ስላለ በዛ ላይ ደግሞ በስፋት እነሱ ዓላማቸውና ግባቸው ምን እንደሆነ ያስረዱናል ብዬ ተስፋ አደርጋለሁ። ለዛሬ ውይይታችንን በዚህ እንቋጫለን። ተመልካቾቻችን ለዛሬ በቅዱስ ጊዮርጊስ ክለብ ወቅታዊ ሁኔታ ላይ ያደረግነው ውይይት ይህን ይመስላል። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከአቶ ክፍሌ አማረ ጋር ያደረግነውን ቃለ ምልልስ የመጨረሻ ክፍል ይዘን ተከታትለን ተመልሰን እንመጣለን። በነገራችን ላይ ተመልካቾቻችን ከአቶ ክፍሌ አማረ ጋር ያደረግነው ቃለ ምልልስ አማኑኤል ዮሐንስ ተመልሶ ወደ ኢትዮጵያ ቡና ከመቀላቀሉ በፊት የነበረ ቀረጻ በመሆኑ በዚህ ግንዛቤ እንድትይዙልን እንፈልጋለን። ወደ ቃለ ምልልሱ።